ረዳት የለው። ቆይ ልጁ ባለፈው ሰርቶት አልነበር? ይኸው አሁንም ጠፋ። ወይ እሱ ይሆን እንዴ?
ቆይ እስኪ ግድ የለሽም፣ ከቆጣሪ ወደ ግድግዳው የሚሄደው መስመር ላልቶ ይሆናል። በኔ እስኪ ነይ በይ ነይ።
እንደሱም ተሆነ እኔው ምን ችግር አለው? ልጁ ባለፈው የሰራው እንግዲህ ይሄንን ነው። እንግዲህ ችግሩ ያለው ገመዱ ላይ ይሆናላ። ቆይ እንደውም ልደውልልህ።
ማን ጋር?
መስመሩን ለዘረጋው ልጅ።
በጭራሽ አይሆንም እንዴ! ከዚህ ቀደም እኔ በሌለሁበት ምንም ለማያውቅ ሰው አሰርተሽ ይኸው ገመዱ ተበላሸ ብለሽ ብለሽ ጭራሽ እንደገና አሁን ደግሞ መልሰሽ እሱ ጋር ልትደውይ ነው? በፍጹም አይደረግም። እንደገና የኤሌክትሪክ ዝርጋታ ሙያ በሌለው ሰው ማሰራት እንደው በእሳት ላይ እንደመጫወት መሆኑን አታውቂም? እና
እውነት ነው። በመኖሪያ ቤታችንም ሆነ በስራ ቦታችን የኤሌክትሪክ መስመር ዝርጋታ ሲከናወን ተገቢውን ጥንቃቄ ማድረግ ያስፈልጋል። እርስዎም በቤቶ ወይም በስራ ቦታው አዲስ የኤሌክትሪክ መስመር ለመዘርጋት ወይም የተበላሸውን ለማስተካከል ሲፈልጉ ፍቃድ በተሰጠው ባለሙያ ወይም ድርጅት አማካኝነት ብቻ ያከናውኑ። በተጨማሪም ለዝርጋታ የሚውሉ ግብዓቶች ተገቢውን የጥራት ደረጃ ማሟላታቸውን እንዲሁም በቤት ውስጥ የሚገለገሉባቸው የኤሌክትሪክ ቁሳቁሶችም ለአደጋ የማያጋልጡ መሆናቸውን ያረጋግጡ። ልብ ይበሉ፣ እርስዎ ሲጠነቀቁ የኤሌክትሪክ አደጋን ይከላከላሉና ሁልጊዜ ቅድሚያ ለደህንነቱ ይስጡ። የኢትዮጵያ ኤሌክትሪክ አገልግሎት።